እየሰማሁሽ ነው። ቀጥይ። ኒካሄ የተሰራው ልክ አይደለም፣ እኔ ውጭ አገር ነው ያለሁት ነው ያልሽኝ?
አዎ። ስለዚህ ሌላ ኒካ ማስራት ፈልጋለሁ። ግን አሁን ምሳሌ በቪዲዮም ሆነ በስልክ ባለቤቴ ጋር ከተገናኘ በኋላ ኒካ የሚሰራ ጊዜ ባለቤቴ አሁን የመጀመሪያ ኒካ ልክ ስላልሆነ አጅነቢያ ይባላል ወይ እንዴት ነው?
አዎ፣ ከዛኑ ሰውየው ጋር ነው መልሰሽ ሌላ ኒካህ ማድረግ ነው የምትፈልጊው ማለት ነው እንጂ ከሌላ ወንድ አይደለም።
አዎ፣ የሌላ ወንድ አይደለም፣
ራሱ ነው። ግን ኒካህ ከእንደገና ማድረግ ትፈልጊያለሽ በትክክል ስላልተደረገ እና አሁን ያ ሰው ጋር በቪዲዮ እየተያየሁ ኒካህ ባደርግ አጅነቢይ አይሆንም ወይ ነው የምትይው? ጥያቄሽ እንደዛ ነው? በትክክል ለማስቀመጥ
አዎ።
መጀመሪያ እህታችን ኒካሑ ትክክል ያልሆነበት ምክንያት ለምንድን ነው?
መጀመሪያ ኒካ ሳሰራ በፊት እነሱ ተገናኝተን፣ ስለዚህ በቃ እነሱ አልተለያየንም። መጀመሪያ ኒካ ተሰራ፣ በቃ አሁን ተለያይተን በቃ ሌላ ኒካ የመጀመሪያ ኒካ ልክ ስላልሆነ አሁን ሌላ ኒካ ማስራት ፈልጌ ነው።
ላ በወልይ ነው ያሰራችሁት? መጀመሪያ ወላጅ ነው ኒካህ ያደረገልሽ ወይም ወንድምሽ ወይም አጎት?
እየሰማች ነው። የመጀመሪያ ኒካህ በወልይ ነው ወይ የተካሄደው? ማን ነው ያደረገልሽ? ወንድምሽ ነው? አባትሽ ነው? አጎትሽ ነው? በወልይ ነው ወይ የመጀመሪያ ኒካህ የተደረገው እያሉ ነው ኡስታዛችን።
አባቴ ነው።
እና አባትሽ ካደረገልሽ ችግሩ ምንድን ነው? ኒካሑ ትክክል አይደለም ያስባለው?
ኒካህ መጀመሪያ እነሱ ዝና ስለሰራም መጀመሪያ ኒካህ ሳሰራም በስ ስለዚህ ሌላ ኒካህ ማስራት ፈልጌ እና እሱ አሁን ከ3 አመት በፊት ተለያይተን ነበረ። እኔም ወደ ውጭ ሀገር መጣሁ፣ እሱም አሁን ሌላ ኒካህ ማስራት ፈልጌ ነው። ግን እና እሱ በስልክ እንገናኛለን። ስለዚህ አሁን እሱ አጅነቢያ ይባላል ወይ?
ኢንሻአላህ መርሐባ፣ ጠብቅ እንመለሳለን ኢንሻአላህ። እህቴ
ኢንሻአላህ።
እሺ ጀዛክላ። ጥያቄሽን ኡስታዝ በደንብ አዳምጠውታል፣ እንመለስበታለን።
ኢንሻአላህ እህታችን ከኒካህ በፊት ባልተፈቀደ መልኩ ተገናኝተን ነበረና ከዛ በኋላ ኒካህ አደረግን፣ በመሃል አልተለያየንም ነበረ። እንግዲህ ባዕዱል ዑለማ የተወሰኑ ዑለማዎች በሐራም ግንኙነት ያደረጉ ሰዎች ቢያንስ ተለያይተው አንድ የወር አበባ ማየት አለባቸው የሚል አመለካከት አላቸው። ሌሎቹ አንድ የወር አበባ ባታይም ኒካሑ ትክክል ነው የሚሉ እንዳሉ ሁሉ ማለት ነው። ሌላው ደግሞ በዚና ከተገናኙ አንድ ጊዜ ያለ ኒካህ ከተገናኙ ሁለተኛ በኒካህ ቢፈላለጉም እንኳን አይቻልም የሚሉ ዑለማዎችም አሉ። እስከናካቴው አንዴ በሐራም ከተገናኙ ሁለተኛ በኒካህ እንኳን ቢፈላለጉ አይሆንም፣ አስቀድመው መንገዱ አበላሽተውታልና። ሌሎች ደግሞ ግድ የለም ሁለቱ ተውባ እስካደረጉ ድረስ ወደ አላህ Subhanahu Wa Ta'ala እስከተመለሱ ድረስ ኒካህ ማድረግ ይችላሉ ይላሉ። ኒካህሽ አሁንም ትክክለኛ ነው ኢንሻአላህ። በወልይ ኒካህ አድርጋችሁ ከሆነ ኒካሃችሁ ሁለተኛ ማደስ አያስፈልገውም፣ የድሮ ኒካሃችሁ እንዳለ ነው። ባይሆን ሁለታችሁ የሚያስፈልጋችሁ ተውባ ነው። አንድ ሰው ባልተፈቀደ መልኩ ግንኙነት ካደረገ ወይም ዝሙት ከሰሩ ባንቺም ላይ በሱም ላይ ወደ አላህ Subhanahu Wa Ta'ala የመመለስና የመጸጸት ግዴታ አለ። ስለ ኒካሑ ከማሰባችሁ በፊት ያጠፋችሁ ጥፋት ወደ አላህ Subhanahu Wa Ta'ala ተመልሳችሁ ይቅርታ ጠይቃችሁ ከዛ በኋላ ነው ኒካህ ማድረግ ያለባችሁ ኢንሻአላህ። ኒካሑ ሁለተኛ ማደስ አያስፈልገውም ኢንሻአላህ። እህቴ ኒካህሽ ትክክል ነው፣ በወልይ ነው የታሰረው፣ ችግር የለውም፣ መድገም አያስፈልግሽም። ከዛ ውጭ ኒካህ ባይኖራችሁ ኑሮ በየጊዜው በ video call እያደረግን ማውራቱ የሚለው ይሄ አይፈቀድም፣ አይፈቀድም። ለመተዋወቂያ ያህል በትዳር የምትፈላለጉ ከሆነ ለአንድ ጊዜ ለሁለት ጊዜ ልትተያዩ ትችላላችሁ፣ እንደየአስፈላጊነቱ። አንቺም ታይዋለሽ፣ እሱም ያየሻል። ከዛ በኋላ በየጊዜው ዞሮ ዞሮ ነገ ከነገ ወዲያ የኔ ነው የኔ ናት በሚል ታሳቢ በማድረግ በየጊዜው እየተገናኙ ማውራትና ቪዲዮ አድርጎ ጭራሽ ለፊትና የሚጋብዝ ማድረጉ ከኒካህ በፊት አግባብ አይደለም፣ አይፈቀድም ለሁሉም ሰው ማለት ነው ኢንሻአላሁ ተዓላ። እና ይሄ ነው ያለው። ጀዛከላሁ ኸይረን ወአሕሰነላሁ ኢለይክ።
ሀይ ኡስታዙና ጀዛከላህ። ወአለይኩም ሰላም አለ ኸይር ጥያቄ እየመጣ ነው ኡስታዝ፣ እንቀበልና እስኪ ወደ
መርሐባ መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ሼክ።
ጥያቄ ለመቀበል ዝግጁ ነው። ኡስታዛችንም እያዳመጡ ነው።
እሺ ልናገር?
አዎ ቀጥይ።
እሺ።
አዎ እኔ ከተጋባን 40 ዓመታችን ነው።
ማሻአላህ።
ሳውዲ የነበርን ጊዜ ሰውየው ይሰግዳል። አሁን እንጂ ወደ እንግሊዝ መጣ ሰላቱን እምቢ አለ። አልሰግድም፣ እኔ የእሳት ሰው ነኝ አልሰግድም አለኝ። የማደርገው ሳጣ አሁን እሱ ወደ አገር ቤት ሲሄድ እቀመጣለሁ፣ ቤት ሲመጣ ከቤት ወጣለሁ። አሁን 6 ዓመታችን ነው እንደዚህ እና ይሄንን እንዴት ታያለህ?
መርሐባ።
ሁለተኛ ጥያቄ አለሽ እህታችን? እሺ ቀጥይ።
ሁለተኛ ጥያቄ ጫት እሰራለሁ፣ ወደ ውጭ እልካለሁ። ከዛ ኢትዮጵያ ሄጄ ቤት ሰራው። ልጆቼ ይሄው ገንዘቡ ሐራም ነው አሉ፣ የቤት ሰራሽበት። ይሄን ፈልገው እሰራለሁ፣ ወደ ውጭ እልካለሁ።
መርሐባ። ጫት ሌላ ስራ የለሽም? ሌላ መስራት አትችይም?
አሁንም አቁሜያለሁ። ድሮ እኮ ነው አልቅምም አልሰራም።
አልሐምዱሊላህ አልሐምዱሊላህ።
አልሐምዱሊላህ
ቤት ቤት ሰራሁበት።
ጀዛከላህ ኸይረን። መርሐባ። እሺ ኸይር ኢንሻአላህ።
ኸይር እህታችን ኡስታዛችን ጥያቄውን ይመልሱታል። ተከታታይን ጀዛከላህ። በጣም ግልጽና ጥሩ ጥያቄ ነው የጠየቅሽው።
ሹክራን።
አሁኑኑ ይመልሱታል።
ሹክራን።
እህታችን የመጀመሪያው ጥያቄ ባለቤቴ ሶላት ድሮ ሳዑዲ ያለን ይሰግድ ነበረ። አሁን ወደ ሌላ ሀገር ከሄድን በኋላ ሶላት አቁሟል ነው የምትለው። እንግዲህ አላህ ስብሓነሁ ወተዓላ ይጠብቀን ከእንዲህ አይነቱ የወረደ አኳኋንና አካሃድ። ሶላት የማይሰግድ ሰው በዑለማዎች ሁለት አመለካከት አለ። ከፊሎቹ ዩቅተሉ ሐደን፣ ቅጣቱ ግድያ ነው። ሐደን ያኒ በቅጣት መልኩ ነው እንጂ ላ ኩፍራን የሚሉ አመለካከት ያላቸው አሉ። ሌሎች ደግሞ ላ ሶላት የተወሰው ካፊር ነው፣ ሶላት የተወሰው ካፊር ነው የሚል አመለካከት ያላቸው አሉ። ያ ሶላት ሲተው ካፊር ነው የሚሉ ዑለማዎች ጠንከር ያለ ማስረጃ አላቸው። ዛሂሩል ሐዲስም የሚያሳየው ይህንኑ ነው። ነቢዩ ዓለይሂ ሰላቱ ወሰላም العهد الذي بيننا وبينهم الصلاة فمن تركها فقد كفر ብለዋል። በእኛና በካፊሮች መካከል ያለው መለዮ ምልክት ሶላት ነው። ሶላትን የተወሰው ይከፍራል ብለዋል። እነ ሼክ መሐመድ ሳልሕ አልዑሰይሚን ረሒመሁላሁ ተዓላ ወዛሊከ إذا حكمنا على تارك الصلاة بالكفر وذلك أنه لو سأل ابنتك لا تزوجه، وإذا تزوج ولم يصلي فنكاحه باطل، وإذا مات فلا يقبر في مقابر المسلمين ብለዋል። አንድ ሰው ሶላት ሲተው ካፊር ነው ብለን ከሐከምንበት ልጅህ ከጠየቀ እንዳትሰጠው ሶላት ሳይሰግድ፣ ሶላት ሳይሰግድ ደግሞ ኒካህ ካደረገ ኒካሑ ባጢል ነው፣ ትክክል አይደለም፣ ኒካህ የሚባል የለውም።
ሲሞት የሙስሊሞች መቃብር ውስጥ አይቀበርም ብለዋል። ይሄ በጣም ጠንካራ የሆነ አካሃድ ነው። ባለፈውም ተጠይቆ ነበረ። ታቢዕዮችም ረሕመቱላሂ ተዓላ ዐለል ጀሚዕ ወገፈረ ላሁ ለና ወለሁም የቁሉን ما كان أصحاب رسول الله صلى الله عليه وسلم يرون شيئا من الإسلام تركه كفر إلا الصلاة ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ከእስልምና ውስጥ ስትተወው ከእስልምና የሚያስወጣ እንደ ሶላት አያዩም ነበረ። ሶላትን የተወሰው ከእስልምና ይወጣል የሚል አመለካከት ነው። ይህንን መልእክት አስተላልፊለት። ሶላት የማይሰግድ ሰው ሙስሊም አይደለም ብለሽ ንገሪው። ከነገርሽው በኋላ ሶላት ከጀመረና ከሰገደ በትዳራችሁ ትቀጥላላችሁ። ከደረሰው በኋላ ግን አይ ብሎ አሻፈረኝ ብሎ የሚኖር ከሆነ ከሱ ጋር መኖር የለብሽም፣ ኒካህም የላችሁም። ሶላት የማይሰግድ ሰው ኒካህ የለውም። ግን ቅያሙል ሑጃ ማስረጃው በሱ ላይ መቆምና ማስረጃ ሊደርሰው የግድ ስለሚል በእስልምና እንዲህ እንዲህ ነውና ሶላትህን ጀምር በይው። ካልሰገደ ትዳር የሚባል የለም፣ ልትርቂው ይገባል። ጥያቄ።